የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው በጉብኝቱ ወቅት እንዳሉት፣ ከተማዋ ብዙ የማደግ ተስፋ ያላት ስትራቴጂካዊና የንግድ ማዕከል የመሆን ሰፊ እድል ያላት በመሆኑ የተጀመሩ የልማት ስራዎችን በፍጥነትና በጥራት ማጠናቀቅ እንደሚገባ ተናግረዋል።
ሆሳዕና ከተማ እጅግ በጣም green ነው በተፈጥሮም፣ ሰዎችም በተለያየ ዘመን የተከሉት አትክልት አለ። እነዚህን በደንብ መንከባከብ ያስፈልጋል። ሌሎች ልዩ ልዩ ልማቶችን ማሰብ ያስፈልጋል እዚህ ከተማ ላይ። ለምሳሌ ይሄ ከተማ ለወደፊት ከአዲስ አበባ ቡታጀራን፣ ሆሳናን አቋርጦ የሚሄድ ተሽከርካሪ ወደ ወላይታ ሶዶ፣ ወደ አርባ ምንጭ፣ በኋላም ደግሞ ወደ ጅማ መንገድ አድርጎ ወደ ቦንጋ፣ ወደ ሚዛን ተፈሪ፣ ወደ ዲማ እስከ ደቡብ ሱዳን ድረስ ሊወጣ የሚችል አማራጭ ያለው ቦታ ስለሆነ ዋና የንግድ ማዕከል ሊሆን ይችላል ተብሎ ይታሰባልና በዚህ ደረጃ ማህበረሰቡም ራሱን በማዘጋጀት፣ አስተዳደሩም ራሱን በማዘጋጀት፣ ውጭም ያላችሁ እዚህ አካባቢ ተወላጅ ልጆች እና በትምህርትም በልዩ ልዩ አገልግሎት ላይ ያላችሁ ሰዎች መጥታችሁ ከተማችሁን በደንብ ማልማት ይጠበቃል።
እያንዳንዱም ከተማ ሲለማ ኢትዮጵያ ትለማለች ያሉት አቶ እንዳሻው፣ በአሁኑ ወቅት በክልሉም 10 ማዕከላት በጥቂት ጊዜ ውስጥ ተጠናቀው ለአገልግሎት የሚበቁ ዘመናዊ የመጸዳጃ ቤት ግንባታና የማስዋብ ስራዎች ስለመጀመራቸውም ጠቁመዋል።
ሆሳዕና ከተማ ላለፉት አንድ አመታት አሁንም በቅርብ ጊዜ በጣም በተጠናከረ መንገድ የኮሪደር መተላለፊያ መንገዶችን አብሮ እየሰራ ነው ያለው። ጽዱና አረንጓዴ ልማት ለሁሉም ማዕከላትና ለሶስቱ ልዩ ወረዳዎች የህዝብ ሽንት ቤት እንዲሰራ አቅጣጫ አስቀምጠናል። የዛሬ 3 ወር እዚህ ከተማ ላይ የሚመረቅ በጣም ጽዱ የሆነ ለወንዶችም ለሴቶችም ለአካል ጉዳተኞችም ሊያገለግል የሚችል ሽንት ቤት ይመረቃል ብዬ አስባለሁ።
የሆሳና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በበኩላቸው ከተማዋን ለነዋሪዎችና ለእንግዶች ምቹና ተመራጭ ለማድረግ በመንግስትና በህብረተሰብ ተሳትፎ በ2.2 ቢሊዮን ብር ወጪ የተለያዩ የመንገድና የውሃ ፕሮጀክት ስራዎች እየተከናወኑ እንደሚገኙም ተናግረዋል።
ከተማ ውስጥ በአጠቃላይ 2.2 ቢሊዮን ብር የሚገመት ፕሮጀክት እየተሰራ ነው። እነዚህ ፕሮጀክቶች አበረታች እንደሆኑ ህዝቡ 36 ሚሊዮን ብር አዋጥቶ እየሰራ ያለው፣ ከዚያ ያለፈ በገንዘብ ቢለካ ብዙ የሚሆን ህዝቡ በየመንገዱ ያለው መንገድ እያፈረሰ፣ የራሱን ቤት ፎቅ መኖሪያ ቤቱን እያፈረሰ ለከተማ ልማት ያደረገውን እንዳያችሁት በጣም ደስ የሚል ነው። እነዚህ ነገሮች እንዳይቆሙ እኛ በተቻለ መጠን አብዛኛው ሰኔ 30 ድረስ ያልቃል ብለን እንጠብቃለን።
በቅርቡም በ286 ሚሊዮን ብር የከተማዋን የመንገድ ዳር የማስዋብና በውስጡም 22 ፕሮጀክቶችን ያቀፈ የልማት ስራዎች በጥቂት ወራት ውስጥ ለማጠናቀቅ የተጀመረ ሲሆን፣ ህብረተሰቡም ለልማቱ መፋጠን የተለመደውን ትብብር እንዲያደርግ አቶ ዳዊት ጥሪ አቅርበዋል።
በተጀመረ ልክ የምንሰራቸው ስራዎች ብዙ አሉ። ያ ብቻ ሳይሆን በክልል ርዕሰ መስተዳድር እንዳያችሁት የሰጠን ኃላፊነት አለ። የህዝብ ሽንት ቤት ከተማ ውስጥ ህዝቡ የሚሸናበት የሚታጠብበት ቦታ በአንድ ከተማ ውስጥ አንድ እንደ sample ስሩ የተባለውን እኛ አንድ ብቻ ሳይሆን ተጨማሪ ልንሰራ በእኛ አቅደናል። ዲዛይን እየተሰራ ነው። ዲዛይን ካለቀ በኋላ በተመረጡ ቦታዎች ላይ ሽንት ቤቶቹ ስምንት ስምንት ቀዳዳ ያላቸው፣ ለአካል ጉዳተኛ ተደራሽ የሚሆን፣ አካባቢን በአረንጓዴ ያቀፈ፣ ወደፊት ሲያል ደግሞ ገቢ ሊያስገኝ የሚችል፣ አሁን ቅርብ ጊዜ ውስጥ ባለሀብትን አሳተፈን በአረንጓዴ አሻራ በሌላ ልማቶች ህዝቡ በሚቸገርባቸው የውሃ ችግር አሁን አንድ ውሃ አልቋል። በ60 ሚሊዮን በጀዌ የተቀበረ ውሃ አልቋል። ከሚቀጥለው ሳምንት ጀምሮ ህዝቡ እንዲያገኝ እናደርጋለን።